የህዝቦች የዲሞክራሲ ስርዓት መገለጫ ዜጎች በወኪሎቻቸው የሚደመጡበት፣ ለጋራ ተጠቃሚነት የሚመክሩበት መድረካቸው ነው ምክር ቤት። የሸካ ዞን ምክር ቤትም 16ኛ መደበኛ ጉባኤውን ያደረገ ሲሆን አቶ ዮሐንስ ካሳሁንን የምክር ቤቱ ዋና አፈ ጉባኤ አድርጎ በሙሉ ድምፁ አጽድቋል። በዞኑ ዋና አስተዳዳሪ አቶ አበበ ማሞ ያለፉ 6 ወራት እቅድ አፈጻጸም የቀረበ ሲሆን ዞኑ ገጥሞት ከነበረው የጸጥታ ችግር ወጥቶ አሁን ላይ ያለው ሰላም እንዲሰፍን ህዝቡ ከጸጥታ መዋቅር ጎን በመቆም ላሳየው ውግንናም በምክር ቤቱ ስም አመስግነዋል። ጸረ ሰላም ቡድኑ በህዝቦች መካከል የፈጠረው መቃቃር በይቅርታ እንዲታለፍ፣ ዛሬም በዞኑ ህብረ ብሔራዊ አንድነትና ፍቅር እንዲጎለበት የሰላም አፈላላጊ ኮሚቴው እየተወጣ ያለው ተግባር ታሪክ የማይዘነጋው ነውም አሉ።
ለዛሬዋ ሰላማችን የማይተካ ሚና የተጫወቱና አሁንም በቀሪ ስራዎች ላይ እየተረባረቡ ያሉ የዞናችን የሰላም አፈላላጊ ኮሚቴዎችና በአዲስ አበባ ከተማና ዙሪያ የሚገኙ የቴፒ ተወላጆች እና የሰላም ካውንስል አባላት ላደረጉት አስተዋጽኦ በአስተዳደሩ ስም የላቀ ምስጋና አለ።
በሁሉም አካላት ርብርብ የአካባቢው ሰላም ወደ ተሻለ ደረጃ በመድረሱ ለዞኑ ህዝብ ኢኮኖሚያዊና ፖለቲካ እድገት መፋጠን ብሎም የመልካም አስተዳደር ችግሮችን ለመፍታት በምክር ቤቱ ውሳኔና በህዝቦቹ ይሁንታ አግኝቶ የዞኑ መቀመጫ ከማሻ ወደ ቴፒ የተዛወረ ሲሆን ዛሬ የሰላም ትሩፋት ተቋዳሽ መሆን ችለናልም አሉ።
የሰላም ትሩፋት በኢኮኖሚ ልማት ዘርፍም ያመጣው ለውጥ ቀላል አይደለም። ለአብነት 25ኛው የኢትዮጵያ ምርት ገበያ ቴፒ ቅርንጫፍ በቴፒ ከተማ ተከፍቶ ስራ በመጀመሩ ለከተማው መነቃቃት ጉልህ ድርሻ ከማበርከቱ ጎን ለጎን ፈጠረና ለቡና ምርት አቅርቦታችን መጨመር ትልቅ ሚና የተጫወተ በመሆኑ በቀጣይ የምርት ገበያው ውጤታማነት ለማጠናከር በትኩረት ይሰራል።
በኢኮኖሚ፣ በማህበራዊ፣ በህግና ፍትህ ብሎም በከተማ ልማት ስራዎችም በ6 ወራት የተከናወኑ ክንውኖች በዝርዝር ቀርበው ምክር ቤቱ መክሮባቸዋል።
ኢንቨስትመንት አሁን ከኢንቨስትመንት ጋር ተያይዞ ያሉ ችግሮች ይነሳሉ። ለምሳሌ ከግብር ከገቢ አሰባሰብ ጋር ስንሄድ የኢንቨስተሮች መሬት በአግባቡ ግብር እየተከፈለበት አይደለም።
እንደኛ ዞን በግብርናው ዘርፍ 46 ኢንቨስተሮች አሉ። በእነዚህም ኢንቨስተሮች ውጤታማነት ሲታይ አንዱ ካንዱ ይለያያል። አንዱ ካንዱ ይለያያል። ግን ደግሞ ከኢንቨስትመንት አንጻር ሀገራዊ direction ምንድን ነው የሚለውን ነገር አሁን ማየት ነው።
ጤና ሽፋን አንጻር እጅግ ዝቅተኛ የሆነ ውጤት ገምግመናል። በዚህ 6 ወር ምንድን ነው መሰረታዊ ችግሩ? የባለሙያ ጉድለት ከሌለ፣ ሎጂስቲክ ግብዓት ችግር ከሌለ፣ በጀት ከነውስኑም ቢሆን ካለ ምንድን ነው ጤናን ማሻገር ያቃተን?
ያው የዞናችን ጸጥታ የነበረው ለ3 እና 4 ዓመት ቢያንስ ጤና ተቋማት ላይ የወረዳ management ም ይሁን የዞን management ደርሶ ታች ላይ ጤና ኬላው ምን ደረጃ ላይ ነው ያለው የምለው ነገር ላይ ድጋፍ አልተደረገም ከክልል ጀምሮ እስከ ወረዳና።
ከቡና ግብይታችን በጣም የተሻለ ነው ዘንድሮ ከዚህ በፊት ከነበረው ማለት ነው። የቡና ግብይት በተለይም የታጠበ ቡና ወደ 100% ነው የቻልነው።
ወደ ገበያ የምናቀርበው ቡና ብናይ እጅግ በጣም ዝቅተኛ ነው። በዚህ ዓመት መሻሻል አለ። 16,300 ቶን ለማቅረብ አቅደን አሁን 14,500 አካባቢ ደርሰናል። በዚህ ሳምንት በዚህ በጥቂት ቀናት ውስጥ ደግሞ የጨመረ ነገር ይኖራል። ግን በቂ አይደለም።
በአብዛኛው ተማሪዎቻችን ወድቀው ከሆነ አሁን 12ኛ ክፍል ያሉ ተማሪዎች ላይ ምን መስራት አለብን የሚለውን እዚህ ያለው እያንዳንዱ ባለድርሻ አካል ይዞ መሄድ ያለበት ነው። ብዙ ተማሪ ወድቋል ነው በአገር ደረጃ። Even ዲፕሎማ ለመግባት 200 ማምጣት አለበት። እነዚህ ወድቆ የቀሩትም regular ሆኖ ይፈትናሉ። ለነሱ ራሱ ምን አይነት intervention የሚያስፈልገው?
በአጠቃላይ ከትምህርት ተቋማት ከህዝብ ጥያቄ ጋር እየተከፈቱ ያሉት ትምህርት ተቋማትም ቀጣይ የተከበሩ ምክር ቤትም እንዲያውቅና ቀጣይም ሊያግዘን የሚገባው ከአሁን በኋላ ደረጃቸውን ያልጠበቁ ምንም አይነት ትምህርት ቤቶች እንደማይከፈቱ ነው።
የምክር ቤቱ አባላትም ባነሱት ጥያቄና ማጠናከሪያ ሀሳቦች በየሴክተሩ ኃላፊዎችና በዞኑ አስተዳዳሪ አቶ አበበ ማሞ ምላሽ ማብራሪያም ተሰጥቶባቸዋል። ለምክር ቤቱ በቀጣይ 6 ወራት እቅድና የፍትህ ሴክተሩን አፈጻጸም ላይም የመከረ ሲሆን ለዞኑ ሁለንተናዊ እድገት መፋጠን ሁሉም የበኩሉን ድርሻ እንዲይዝ በሚል አቋም ተይዟል።
ህብረ ብሔራዊ አንድነታችንን በፍቅር በአንድነት መስርተን መሄድ ላይ ሁላችንም አንድ መሆን ነው የሚጠቅመን። ኢትዮጵያዊነት፣ አብሮነት፣ አንድነት ከዚህ ውጭ የለም። የትናንቱን ትተናል። አሁንም ደግሞ ወደ ልማትና ወደ ሌሎች ስራዎች ላይ ማትኮር አለ።